የተወደዳችሁ ተመልካቾቻችን እንግዲህ ታላቁ አድባር ዲማ ቅዱስ ጊዮርጊስ ገዳም ደርሰናል። እንግዲህ ከፊት ለፊት የምትመለከቱት ዲማ ቅዱስ ጊዮርጊስ ገዳም ነው። በተለይ ይህ ገዳም በክቡር ዶክተር ሐዲስ ዓለማየሁ የፍቅር እስከ መቃብር መጽሐፋቸው ላይ ዋና መቸቱ ዲማ ጊዮርጊስ እንደሆነ እናስታውሳለን። ዲማ በርካታ ሊቃውንት የወጡበት መሀል ራስ የሊቃውንት ሀገር ወይም የሊቃውንት ቦታ በመባል ይታወቃል። ዛሬ እዚህ ተገኝተን በተለይ ከኒህ ሊቃውንት ውስጥ በተለይ አይነ ስውርነታቸው ሳይገድባቸው በተለይ ብዙዎቹ በሌሉበት የቅኔ ትምህርት እያስተማሩ የሚገኙ እንስት የቅኔ መምህርት ከሆኑት ከእማሆይ ህሪት ደባስ ጋር ቆይታ እናደርጋለን። ሙሉ ዝግጅቱን እንድትከታተሉት በአክብሮት ጋበዝኳችሁ። ቀጥታ አሁን ወደ እማሆይ ህሪት እሄዳለሁ። አብራችሁን ሁኑ።
እሷ ግን ወርቅህም ብርህም ላንተ ይሁን፣ እኔስ ከመከራ ሁሉ ያዳነኝ
የኢየሱስ ክርስቶስ ቅዱስ መካነ መቃብር የሚገኝበትን ጎልጎታ በኢየሩሳሌም በሚገኘው 11ዱ ቤተ መቅደሶች አምሳል እግዚአብሔር መልካሙን ነገር ያመለክተን ዘንድ ቀኖና እንግባ አለችውና በዚያኑ ጊዜ ሁለቱም ቀኖና ገቡ። ከዚያም በሰኔ 12 ቀን ቅድስቱንና መቅደሱን ለቤተ ክርስቲያን የሚያስፈልጉትን ክፍሎች ሁሉ ከእሱ ለአንዲት ሰዓት ስንኳ ተለይታ አታውቅም።
በጾመ ማርያም አኀዙ ህዘባ ለቤተ ክርስቲያን ሱባኤ ከመ ይርአዩ ደርገ እሙንቱ ዘኢትዮጵያ ትንሣኤ።
ጤና ይስጥልኝ እማሆይ፣ ሰላም አረፈዱ? እንዴት አሉ? ሁሉ ሰላም? ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም። ይቀመጡ፣ ኧረ ይቀመጡ፣ ይቀመጡ። ሰላም ነው፣ እግዚአብሔር ይመስገን። ደህና ነን፣ እግዚአብሔር ይመስገን። ሰላም ነው። እሺ፣ እሺ፣ እናመሰግናለን። ሰላም ቆዩን።
እግዚአብሔር ይመስገን ሰላም ነው።
የተከበራችሁ ተመልካቾቻችን በታላቁ ዲማ ቅዱስ ጊዮርጊስ ገዳም ነው የተገኘ ነው። እንግዲህ እንስት የቅኔ መምህርት ከሆኑት ከእማሆይ ህሪት ደባስ ጋር ቆይታ እናደርጋለን። ቆይታችንን ተጋበዙልን። ጥሩ ጊዜ ታሳልፋላችሁ። እማሆይ ስለቆዩኝ፣ በሰላም ስለቆዩኝ፣ ስላገኘሁት ደስ ብሎኛል።
እግዚአብሔር ይስጥልኝ። እኔም በጣም ነው በመምጣታችሁ ደስ ያለኝ። እግዚአብሔር ፈቅዶ በሰላም አገናኘን።
በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንደው ወደ ቆይታችን እንግባና ቅኔ ጋር እንዴት ተዋወቁ?
ከቅኔ ጋር እንግዲህ የእሱ የእግዚአብሔር ፈቃድ ሆኖ ነው እንጂ እኔማ ምኑን አወቅኩትና፣ ግን የእግዚአብሔር ፈቃድ ሆኖ ያው እንግዲህ የአቅሜን ያክልም ቢሆን ተዋወቅን፣ በትንሹም ቢሆን።
የልጅነት አስተዳደገው እናንሳ። ምን ይመስል ነበር?
የልጅነት አስተዳደግ ለእናት ለአባቴ ሴት እኔ ነኝ፣ የመጀመሪያ ነኝ። የገበሬ አርሶ አደር ልጅ ነኝ። ከዚያ ቀጥሎ ያው በቤት የሚደረገውን ነገር ሁሉ ህጻንነቴ እየተላኩ ነበረ። 10 ዓመት ሲሆነኝ አይኔ ያው የአይን ብርሃኑን አጣ። ይሄም የእግዚአብሔር ፈቃድ ነው የሚመስል ነገሩ። አባቴ ጸበል ይዞኝ ሄዶ አይኔ ደህና ከሆነ በኋላ ተመልሶ ደግሞ ሌላ ጊዜ ቆይቶ ያው ተመልሶ ወደዚያ ወደ ነበረበት አይኔ ብርሃኑን አጣ። ከዚያ ቀጥሎ ነው እንግዲህ ወደዚህ ትምህርት መግባት የጀመርኩኝ።
የቅኔ አጀማመሮ ምን እንደሚመስል እስኪ እናንሳ።
ተመጀመሪያ ጀምሬ ያው ውዳሴ ማርያም፣ ቀጸራ፣ መልከ ማርያም፣ መልካ ኢየሱስ፣ ዳዊት በቅኔ በቃሌ ተማርኩኝና ከዚያ ቀጥሎ ቅኔ ለመማር መምህሮቼ ናቸው እንድማር ያያያዜንና ያነጋገሬን ሁኔታ ካዩ በኋላ ሌላውን ታዩ ውዳሴ ማርያም ትርጓሜ በአንድምታ እየጀመርኩ እያለ አይ መጀመሪያ ቅኔ መማር አለብሽ ብለው እንደመከሩኝ መምህሮቼ ናቸው እዚህ ያደረሱኝና ከዚያ በኋላ በየቦታው በየመምህራኖቹ እየሄድኩኝ ቅኔ መማር ጀመርኩኝ። አንድም እህት ባህር ዳር ጊዮርጊስ ሙያ መተ ማርያም አሉ።
ከእሳቸው ጋራ በጣም ብዙ ሰዓትና ጊዜ አሳልፈናል። ይህንን እያደረግኩኝ እንደ እግዚአብሔር ፈቃድ ያው እዚህ ደረስኩኝ። ከዛም ቀጥሎ ሐዲሳት ፍትሐ ነገሥቱንም ውዳሴ ማርያም፣ ቅዳሴ ማርያም አንድምታውንም እዚህው ዲማ ጊዮርጊስ ተሊቁ ከመምህር ዘሚካኤል የሚባሉ አባት አሁን አርፈዋል። በ2000 ከእሳቸው ጋር ነው ከእሳቸው ላይ ነው የተማርኩኝ። እስካሁን ድረስ እንግዲህ ያው አለሁኝ እንደዚህ ልጆችን ሰባስቤ እየተመካከል።
ከመምህራኖቹ ጋር እንደው በመማር ማስተማሩ ሂደት የነበረው መስተጋብር ምንድን ነው የሚመስለው?
ከመምህሮች ጋር ሲነግሩኝ አላጠፋም ይዛለሁ። ከዚያ ቀጥሎ ስማር ውዬ ቤቴ ስሄድ ያችን የተማርኳትን በልቤ ስለሰረጸችብኝ ሌላ ወሬ ላወራ ስል ያ እየመጣብኝና ያን እያወራው ቤተሰቦች ሁሉ ይስቁብኝ ነበርና መምህሮችን በዛ በጣም ነው የሚደሰቱ። በጣም ትልቅ ደረጃ ደርሼ እንዲያዩኝ፣ አባቶች ደረሱበት ደርሼ እንዲያዩኝ የሁሉም መምህሮች ምኞታቸው ነው የነበረ። እግዚአብሔር ፈቅዶ በትንሹም ቢሆን ያው እዚህ ደረስኩ ማለት ነው።
እንደው ከጓደኞቹ ጋር የነበረው ያጠናን ሂደት ላይ ሊሆን ይችላል፣ ሲያንሱልኝ እንዴት ነበር የምታጠኑ?
ከጓደኞች ጋር ፍቅር ነው የነበረ። ዛሬም በዚሁ አካባቢው ያለው ሰው የአቅማችን ያህል እነሱም እኛም በጣም ነው የምንግባባን የምንዋደድ። እዚያም ባለንበት በጣም ነው እንግባባ ነበር እና አንድ ጊዜ እንደውም ጓደኞቻችን ልንጠይቅ ተማሪዎችም ጭምር ተነስተን ብዙ ወንዞች ተሻግረን ስንሄድ አንድ ጊዜ እንደው የሆነ ውሃ ሙላቱ ተላይ መጥቶብን ሁለታችንንም ማየንና እኔን ወስዶ ላይ ተጣለን በኋላ እንደገና አንድ እግዚአብሔር ፈቅዶ ወስዶ ወደምንሄድበት ቦታ ወጣንና እነዚያ ጓደኞቻችን በጣም እየተደነቁና ግማሹ ያለቅሳል፣ ግማሹ ይደሰት ነበርና እንዲህ እያልን ጓደኞቻችን ባሉበት ሁሉ እንጠያየቅ ነበር። ተማሪዎችም ባለንበት ሁሉ እንጠያየቅ ነበርና እንፈቃቀር ነበር። እነሱም እኔን ማየት እኛን ማግኘት ይፈልጋሉ። እኛም ደግሞ ለደቂቃ ከተለያየን ራሱ ያው ሁላችንም እንነፋፈቅ ነበረ። በቅኔ ትምህርቱ እኔ እንደው ያው አልፎ አልፎ መጽሐፍ መግዛት ሲቸግረን፣ እንደው ኮቸሮ ምን መግዛት ሲቸግረን አክርማ የሚባል ስንደዶ የሚባል ነገር ነበረ ወደ ደጋ እያለንና ያንን እየሰፋን በዚያ ስንዴውን በዚያ ጤፍ እየተቀበልን ያን እየሸጥ መጽሐፍ እንገዛ ነበር። ኮቸሮ ነገር እንገዛ ነበር። በርበሬ አሻቦ እንገዛ ነበረ እንጂ ሌላ እስካሁን ድረስ እንደ እግዚአብሔር ፈቃድ ያሁኑ ሳይሆን ይሄ ቀደም ሲል ነው ትምህርት የጀመርኩኝ። በ76 ዓመተ ምህረት ነው ትምህርት የጀመርኩ። እስከዚያ ድረስ እየወጣሁ እየወረድኩኝ ያው በየገዳሙም ትንሽ ተቀምጫለሁ። 2 ዓመትም 3 ዓመትም እስከ 97 ዓመተ ምህረት ጉባኤ ቤት ብዙ አልለቀኩም። ይሄን ያህል ብዙ ትምህርት እዚህ ነው ብዬ ባላጠራቅመውም እና በየሄድኩበት በገዳም ውስጥም ፍቅር አለን፣ በጉባኤ ቤትም ፍቅር አለኝና እስከዚያ ድረስ ብዙ ሰዓትና ጊዜ ነው እና ያን ጊዜ ነው እንግዲህ ላነሳ የፈለኩኝ። በዚያን ሰዓትና በዚያን ጊዜ ሰውም ደግነት ኮቸሮም በቅርቡ ይገኝ ነበረ። መምህሮቻችን ተማሪዎች እየሰጡ እየለመኑ እንዲያመጡልን የማሄ ልጆች ናቸው ከተባለ እንጀራ ሁላ አይታጠፍብንም ነበረ። ደጋ ምህርን፣ ቆላ ምህርን፣ በሌላ ቦታ ምህር የሙሀይ ተማሪዎች ናቸው የነሙሀይ ልጆች ናቸው ተብሎ ከዚህ እስከዚህ ድረስ መንደሩ የነሙሀይ ነው ተብሎ ይነገራል ቤተክርስቲያን ላይ። ከዛ በኋላ እነዚያ ልጆች ሄደው እየለመኑ እንጀራ ያመጡልን ነበር። እነዚያ ራሱ እንጀራ ለመነው አምጥተው ማለት ነው ልንበላ ስንል ደህና ደህናው እንጀራ ወደኛ ፊት ወደኛ ፊት ያደርጋሉ። የሚገርም ነበር። ከዚያ በኋላ ያው ያለ ፍቅር የተለየ ነበር በየጉባኤ ቤታችን በሄድኩበት ሁሉ።
አንድ ቅኔ ቢዘርፉልን ደስ ይለኛል። ስለ አሚኮ ቢሆን ደግሞ ጥሩ ነው። እኛ ከአሚኮ ነው የመጣ ነው አማራ ሚዲያ ኮርፖሬሽን እና እስኪ አንድ ቅኔ ይዝረፉልን።
ማነው የሚባለው? ስወት ስሞት
ነው ሰለሞን።
እንደው በሰለሞን ብለህ ዝም ብዬ አንድ ላድርግና ሁላችንም እንደው
ደስ ይለኛል። እሺ ሰለሞን ነው የሚባለው።
ሰለሞን እሺ። ጠቢብ ሰሎሞን ለንግስተ ሳባ አያያ መጻ ከመይፈውሳ ሰሎሞን ኬንያ ለቤተ ጉባኤ ህምምት ፍቅርቱ በጥበብ ይሁ ምድያ። ይችን እንግዲህ ላበርክትላችሁና ከዛ ቀጥሎ ያው ሰሎሞን ወዳጁ ጉባኤ ቤትን ሊጠይቃት በጥበቡ ሊያድናት እሷን ሊጠይቃት ወደዚህ መጥቷልና ያው እሱ ጥበበኛ ነው እንግዲህ ሰሎሞን ጥበበኛ መሆኑ ይታወቃል ቀደም ሲል።
እናመሰግናለን። እግዚአብሔር ይስጥልን በጣም።
ሌላ እንግዲህ ለእንግዶቹ ብዬ ዝም ላድርግላችሁ። እሺ። አናግደ ድማህ በዚህ ለቤተ ክርስቲያን ምስካያ ተናበቡ እንዘ ትመውቁ ለድማህ ፀሐያ። የዲማ ፀሐይን እየሞቃችሁ ተነጋገሩ ነው። በጣም የጠዋት ፀሐይ እንግዲህ ምስራቅ ናት መቼም ዲማ እና እናንተ የቤተ ክርስቲያን ተጠጊዎች እናት ልጆች፣ እናንተ እንግዶቹ የቤተ ክርስቲያን ፀሐይን በጠዋት እየሞቃችሁ ተነጋገሩ ነው እንግዲህ።
እግዚአብሔር ይስጥልን። በጣም ደስ ይላል። የቅኔ ትምህርቱን እንደው መቼ አጠናቀቁ?
የቅኔ ትምህርቱንም ምኑንም ምኑንም እንዲያው ገዳሙንም ምኑንም ምኑንም ብዬ አጠቃላይ እዚህ አሁን አላችሁበት ቦታ ላይና ቤቱ ላይ የተቀመጥኩኝ 97 ዓመተ ምህረት ነው ይሄ ቤቱ የተሰራ። እንግዲህ ያው ብዙ ሰዓትና ብዙ ጊዜ በገዳሙም በምኑም እያልኩ ገዳሙ ደስ ካለኝ ገዳም ገብቼ እቀመጣለሁ። ትምህርት ቤቱ ደስ ካለኝ ትምህርት ቤቱ ሄጄ እቀመጣለሁ። ሌላውም እንደዚህ እና ከዚህ እስከዚህ ብዬ ብዙም እንትን ባልለውም ዞሮ ከ76 ዓመተ ምህረት ጀምሬ እስከ እንግዲህ እናንተ አትወለዱም ያን ጊዜ ብዙዎቻችሁ እንዲህ ስታዩኝ ሕፃን መስላለሁ እንጂ ሽማግሌ ነኝ በጣም። እና ከዛ ጀምሬ እስከ 97 ዓመተ ምህረት በተማሪ ቤትም በጉባኤ ቤትም በእንትን በዝማን ነው በገዳም ነው የነበርኩኝ። ከዚያ ወዲህ ግን እዚች ቁጭ ብዬ ዲማ ያው እያስተማርኩኝ ነው። ወንዶችና ሴቶችን አስተምር ነበረ። ከዚያ ቀጥሎ ሴቶች እየበዙ ሲሄዱ ሴቶች ብቻ ይሁኑ ወንዶች እዛኛው ይሁኑ ተብሎ የኔው ወንድም መምህር አለ፣ እዛ እያስተማረ ነው። እኛ መምህራኖቹ እዚህ ዲማ ያለን መምህራኖቹ በሙሉ ስምንት ነን። የስምንታችን ሌላ የተለያየ ማህበር ቢኖረንም እንኳ እኛ ብቻ የምንገናኝባት የማርያም የማርያም የብቻችን የስምንታችን መገናኛለን። በየወሩ መክፈልትና ሻይ እያደረግን ከዛ በኋላ ያው የምንመካከረውን ስለ ጉባኤያችን፣ ስለ ልጆቻችን፣ ስለ ራሳችን፣ ስለ ቦታው ያለውን ነገር ተመካክረን እንለያያለን። ከዚያ መካከል እንኳን አንድ ሌላ እንግዳ ቢመጣ ወደ ዳሬ ነው እንጂ የሚቆይ እዚያ ውስጥ ገብቶ ከኛ ጋር ማውራት አይችልምና ይሄ ሁሉ የተለየ የዲማ ልዩ የሆነ ስርዓትና ልዩ የሆነ ፍቅር ውስጡ እንዳለው እኔ ሁልጊዜ የሚያስደስተኝ በዚያው ላይ ቦታው ላይ የተቸገረ ሰው መጥቶ ወይም እኔ ራሴ የሆነ ነገር አስቤ ለሰማዕቱ ቅዱስ ጊዮርጊስ የሆነ ነገር ነግሬው በደቂቃ መልሳለሁ። የሁሉም ሰው በተመሳሳይ እንደዛ ነው። ብዙ በሽተኞች መጥተው ይፈወሱበታል። ከ10 በላይ የሆነ ጸበል አለው። ይሄ ሁሉ እንደው ቦታው የተለየ ነውና እግዚአብሔር የፈቀደውና እግዚአብሔር የወደደው ከሆነ ቦታውን እየመጣ እየረገጠ እየተሳለመው ቢሄድ።
እኛም እዚህ በመሆናችን የተከበራችሁ ተመልካቾቻችን ዲማ ጊዮርጊስ መገኘት የሚሰጠው ስሜት ቀላል አይደለም። በጣም ደስተኞች ነን። እናንተም በዚህ አጋጣሚ ቀደም ሲል እማሆይም እንዳሉት ብትመጡ በረከቱን ብታገኙ በዚህ አጋጣሚ መልእክታችን ነው። እንቀጥላለን። እማሆይ ቀደም ሲል እንግዲህ ቅኔ ያጠናቀቁበትን ጊዜ እየነገሩኝ ነበር። ከዛ በኋላ መምህርነት መቼና እንዴት ጀመሩ?
ከጨጎዴ በ97 ዓመተ ምህረት ተመርቄ ስመጣ ያው ከእህቶቼ ከወንድሞቼ ጋር ሌሎችም አብረው ሄደው ነበር። ከዚህ መጽሐፍ መጀመሪያ መጽሐፉን ጨርሼ ነው ከወንድሞቼና ከእህቶቼ ጋር እዚያ ጨጎዴ ሄድኩኝ። እግዚአብሔር ፈቅዶ እግዚአብሔር ወዶ በ98 ዓመተ ምህረት የሰማዕቱ ቅዱስ ጊዮርጊስ ፈቃድ ሆኖ ያው እዚህ እንድኖር በተለይ እኔ እዚህ እንድኖር ተፈቀደ። ከዚያም ቀጥሎ መሀል ላይም አዲስ አበባ በአታ ማርያም ሊቅ ለመማር ሄጄ ነበር ሃይማኖት አበው እና ትንሽ 2 ዓመት ምናምን እንደተቀመጥኩኝ ያው የአካባቢ ሰውም እንዲመጣ ፍላጎቱ ነው። እኔም ለራሴ እዚያ ጤና አላገኘሁም። እንደው መቼም ብዙ ማውራት ሆነብኝ እንጂ እኔ ከዚህ ተወጣሁኝ ያመኛል።
ዲማን ሲለቁ።
አዎ። እና
የሚገርም ነው።
ዘንድሮም ራሱ ባለፈው 2014 ግንቦት ላይ አጋጣሚ ሄጄ ነበረ ወደ ክርስቶስ ሰምራ፣ ሌላም ሌላም ቦታ በዚያው ደራርሼ ለአንድ 10 ቀን ተቀምጫለሁ። ስመጣ ግን የሞት ፈተናን ፈትኖኝ በጣም ብዙ ሰው ሁሉ ደንግጦ ነበረ። እና እኔ ራሱ አሁን መኪና ላይ ስገባ ወደዚያ ስሄድ የአካባቢው ሰው ራሱ እንደማይሰደኝ ነው። ያው ህመሙም እየታወቀ ነው። እኔም እየፈራው ነው የምወጣ ሁሉ። እንደው እንግዲህ ምን እንደማደርግለት አላውቅም። የታቦቱ ኃይል እኔ እንድሄድ አይፈልግም።
በጣም የሚገርም ነው። ምናልባት እንደ ወደ መማር ማስተማሩ ልመልሰዎትና ስንት ተማሪ ይዘው ነበረ ማስተማር የጀመሩት? አሁን ላይ ምን ያክል ተማሪ ያለዎት?
እንደው ሴቶቹ አንድ 3 4 5 ነው የነበሩ መጀመሪያ ገና ሐዲስም እየተማርኩኝ እዚያው መጽሐፍ ቤቱ ላይ እሱ አዲሱ መጽሐፍ ቤቱ ላይ እየተማርኩኝ ትንሽ ልጆች ነበሩ 2 3 ያህል እንዲሁ ከየገዳሙ ከምኑ መጥተው ይማሩ ነው የነበረና ከዚያ ቀጥሎ አንዳንድ እያሉ ሴቶች ሲበዙ ወንዶችም አብረው መማር ጀመሩ። ቅኔ መጀመሪያ መማር ጀመሩ። ከዚያ ቀጥሎ አይ ቅኔ ወደ ቅኔ ሄድ እዚያም እዚህም ሲል ጥሩ ላይሆን ይችላል ተባለ። ከዛ ቀጥሎ ደግሞ ዳዊት መማር ደግሞ ልጆች በጣም ብዙ ብዙ በጣም ብዙ ሆኑ።
ከዚያ እነሱን ጀምር ይዤ ሴቶችን ወንዶችን እያስተማርኩ እያለ ሴቶች እየበዙ ሲሄዱ አይ አባቶቻችን ተመካከሩና ቅድም እንዳልኳቸው ሴቱ ለብቻ በሴት ይሁን አንቺን ፈቃድሽ ይሁን ሲሉኝ እኔ እንኳ ብዙም ፈቃድ አይደለም ነበረ፣ የእሱ ፈቃድ ሆኖና ያው ስሄድ ስለሚያመኝ ደስ ባይለኝም ስሄድ ስለሚያመኝ ሴቶችን ማስተማር ጀመርኩ። ግን ተጀመርኩ በኋላ ጥሩ ጥሩ እናትና ጥሩ ጥሩ እህቶቹ ጥሩ ጥሩ ልጆቹ እያገኘው ነው። በጣም በጣም ለእኔም ያዝኑልኝ።
ሰማያተ ዘነገሮ ቃል ወለያዕቆብ ዘነገረ ቃል ወለያዕቆብ
ወደዚህ ቦታ 2010 መጥቻለሁ። ያው የእማሆይን ታሪክ በመስማት እንግዲህ ከመስማቴ ደግሞ አይቻለሁኝ። ያው እዚህ ቦታ ሌላ ቦታ ላይ የሴት ነጻነት አግኝቶ እንደዚህ የሚማርበት ቦታ የለም። እዚህ ግን ሴቶች ራሳቸውን ችለው ግቢያቸው ተከብሮ በቃ ነጻነት አግኝተን የምንማርበት ቦታ መሆኑን አይቼ እስካሁን ያው እየተማርኩ ነው ያለሁኝ እና እሳቸውም ለማስተማርም ሆነ ለብዙ ነገር በቃ ተማሪዎቻቸውን ለመንከባከብ ያላቸው አስተዋጽኦ በጣም ደስ የሚል ነው። ተግተው ያስተምራሉ። ተማሪዎቻቸውም ደግሞ በደንብ አድርገው ይቆጣጠራሉ። ብዙ ቃል እግዚአብሔርም ብቻ ሳይሆን እማሆይ የሚያስተምሩን ትህትናን፣ ትዕግስትን፣ በቃ የምናኔ ስርዓትን ብዙ ነገሮችን ያስተምሩናል እና እኛም ያው ከሳቸው በማየት ከነበርንበት የተሻሻለ ግብርም ሆነ ብዙ ነገር እየወሰድን ያለን።
እማሆይ ትምህርት አሰጣጧም በጣም ያስደስታል፣ ጥሩ ነው። እኛ ከእግዚአብሔር በታች በምንም አይነት አምነናቸው ወደናቸው በጸባያቸው በትምህርቱ ብቻ ሳይሆን የምንተዳደረው በጸባያቸው፣ በአስተያየታቸው፣ በአመራራቸው ትምህርታቸውም የበለጠ ነው። አሁን ማናውቀውን አሳውቀውናል። ያለቀሰውን አባብለው የበረደውን በተቻላቸው መጠን አልብሰው ተላች ተተማሩትን ትምህርት ብቻ ሳይሆን የሚረዱን ተሁለመናው ተቆርሰው ቀደው አባብለው ይዘውና እስከ ዛሬ ድረስ እግዚአብሔር ይመስገን። እኛን የምኖር በገዳም ነበር የምኖር። ተገዳም መጥቼ እሳቸው ጋር ከተቀመጥኩ በኋላ ደስ አለኝ። ያው ቢከፋኝ አዋይቼ ቢቸግረኝ በልቼ እንደዛ አድርጎ የሚያኖሩን እንጂ ለትምህርት ብቻ አይደለም አታሉ ያዘ ማለት ነው። ለትምህርቱም ጎበዝ ያው የታወቁ ናቸው።
ጥንካሬያቸው በጣም ለየት ያለ ነው። በእኔ አንደበትም አይገለጽም። ምክንያቱም አይደለም ዓይን ለሌለው ዓይን ያለውም እንግዲህ ቅኔ በመስማት በዓይናቸው የማያዩትን ብዙ ነገር አለ። ቅኔ ከሁሉም በላይ ከባድ ብለን የምንገምተው ቅኔ ትምህርት ነው። ያንን ግን እሳቸው እንደ ከባድ ሳያዩት በቀላሉ ተምረው እንግዲህ ያው ለእኛ ሁላ አርአያና ሞራል ሆነውናል እና ስለዚህ ለተማሪዎች ደግሞ የሚያሳዩት ጸባይ በጣም ነገር ያው ትዕግስተኛ እንዲሆኑ እንደገናም ደግሞ ፍቅር እንዲኖረን ነው። ከሳቸው በቃላቸውም ባይናገሩ እሳቸው የያዙትን ለዛ አርአያ ሆነውናል። ለእኛ ያው በተቻለን አቅም እንደሳቸው ትዕግስተኛና ማንኛውም ሰው ወዳጅ ለመሆን እንጥራለን።
ብዙ ጊዜው ነው። እኔ እኳ ከገባሁኝ ራሱ ያው ከ91 ጀምሮ ማለት ነው። ከዚያ ጀምሮ እስከዚያ ድረስ ያው ብዙም ደሞዝ የምትተዳደርበት የሚያረካ ሳታገኝ ያው በደሏን በደል አድርጋ ያው ብዙ አስተዋጽኦ አድርጋለች ለቦታው። አንደኛ በበለጠ እንግዶችን በመቀበል በማስተባበር ቦታውን ገዳሙን ለእኔ በጣም እንዲያውም ትልቅ እግዣ ነው ለገዳሙ። አባሽ አባሽ አሁን ታላላቅ እንግዶች ሲመጡብኝ ከገዳሙ ይልቅ እኔ ወደ በእነሱ በኩል ነው የሚስተናገድ እንግዳ። እዚያው ሌሎችም አሉ እናቶች ሙያ አዲስ የምትባልም የእሷው ተማሪ እዚያው አብራ ያለች አለኝ። እነሱ እንግዳ በማስተናገድ ይረዳሉ። በተረፈ ደግሞ ይኸው ከየገዳሙ እየመጣ ይኸው መማር እያቃተው ነው እንጂ ዳዊት እየደገመ ቁጥር እያጠና ለጸሎት የበቃውን ያህል እየተማረ ሄደው የምንቆጥረው ከቁጥር በላይ ነው የሚሆነው። በዚያው ላይ ደግሞ ይኸው ስላሴ እየደረሱ ከዚያም በላይ እየደረሱ እየሄዱ ያው መሬት ያረዳኝ እነሱ እያስመሰከሩ ያው ስማቸውን ታውቃለች። ብዙዎቹ እየተመረቁ በስራ ላይ የሆኑ ልጆችም አሉ።
ተማሪዎቹ ስለማሆይ ምንድን ነው ያላቸው ሀሳብ፣ ጥንካሬያቸው እንዴት ነው፣ እማሆይ እንዴት ናቸው ብዬ ስጠይቃቸው የነገሩ ነገር አለ እና መልካም የሆነ ግንኙነት፣ ጥብቅ የሆነ ግንኙነት እንዳለ ተረድቻለሁ። ምናልባት እንደው በመማር ማስተማር ሂደት ላይ የሚከተሉት የተለየ ነገር ይኖር ይሆን? ይሄ ነገር የመጣው
በመማር ባስተማሩም ብቻ ሳይሆን እኔ ልጆችን በጣም ነው የምወዳቸው። ወጣ ብለው ተቀሩ በቃ ወርቀው ይታዩኛል። ዝም ብዬ ባይኔ እጠይቃለሁኝ። እከሌ ያለች የለችም፣ እከሌ ያለች የለችም። በተለይ ትምህርት ቤት ስገባ በጣም ነው የምጠይቃቸው። እኔም እወዳቸዋለሁ፣ እነሱም በጣም ነው የሚወዱ። ተልተሎ ተምረው በየገዳሙ ወደው ያስተምሩልኝ ለእኔ ደስ ይለኝ ነበረ።
ሴትነትና ቅኔንስ እንዴት ይገልጹታል እማሆይ? ብዙ ጊዜ ሴቶች እንደውም የተሻሉ ናቸው ይባላል አይደለ? ካልተሳሳትኩኝ ቅኔ ለመያዝ አይቸገሩም ይባላል። ከልምዶ አንጻር እንዴት ይገልጹታል?
ቅኔና ሴትነት የሚገለጥ ሌላ ቅኔ ማህሌታዊ ብዙም ስለሌለው እዚያ ዕጣነ ሞገር ክብርኤቲ ምናምን ማድረጉ ነው ትንሽ እንጂ ለሴት ቅኔ በየያለበት ሁሉ መግለጥ ይችላል። እንትኑ እውቀቱን በየአደባባዩም ሆነ በየጉባኤ ቤቱ በየጉባኤውም ሆነ በየትምህርት ስብሰባ ላይ ቅኔውን እየገለጠ ማበርከትና መስጠት ይችላል። ይሄ ብቻ ነው እንጂ ወይም ደግሞ እንደ አይምሮው ስፋት እንደ ሃይማኖቱ ጽናት ነው ትምህርት የሚገለጥ። ይሄ እኮ ምስጢረ ሥላሴ ስለሆነ እንግዲህ ለሁሉም ላይሰጠው ሁሉ ይችላል።
የቅኔ ባህሪያት ምንድን ናቸው? ለእርስዎ ለተማሪዎችዎስ እንደ የፈጠረላችሁ አቅም ካለ ብናነሳ።
ቅኔ እንደ የተማረ ሰው በቃ መስተዋት ማለት ነው ቅኔ መማር። ቅኔ የተማረ ሰው በተከፈተ ደጃፍ መግባት ወይም ደግሞ መስተዋት ዘርግቶ የራስን ፊት እንደማየት ነው። መጻሕፍቶችን ሌሎችንም ነገር ሁሉ ያሳያል፣ ጥንካሬ ይሰጣል፣ ያስደስታል። አይ የቅኔ ትምህርትና እውቀት እንደው በእውነት ለሁሉ ሰው እንደው ቢኖረውና ቢያገኘው የሚያስደስት የሚያረካ ነው። እንደው እሱ ቅኔ በጣም ጥሩ ነው።
በቀጣይ የመማር ማስተማሩ ሂደት የት ማድረስ ይፈልጋሉ?
ጉባኤ ቤቱ ቢደምቅ እናቶቻችን ቢማሩ ለልጆቻችን ደግሞ ነገር እናት ይሆናሉ። እኛም በጸሎት ያስቡናል። ገዳሙን በያለበት ይጸናል፣ ይበዛል፣ ይሰፋል። ቤተ ክርስቲያኑም ትጠበቃለች በእናቶቻችን ጸሎት። ወይም ደግሞ ቀጥሎ ደግሞ እነሱን ያየ ደግሞ ወንድሞቻችንም ልጆቻችንም ያድጋሉ ብለው የሚገነዘቡ ከሆነ ጉባኤ ቤቱ ይሄ እየሰፋ ይሄዳል። መቼም ምንም ቢሆን ብዙ ባለተስፋም ይረዱናል። በእርግጥ አልፎ አልፎ እንደዚህ ብዙ እንደው ሁልጊዜም እንደዚህ ባይሆንም እንደ እግዚአብሔር ፈቃድ ቤትም እየጀማመርን ነው። በጣም ስለጠበበን ቤቱ አሁን አዲስ ቤት ጀምረናል። በጣም እንደው ብታዩትና ፎቶ የምታነሱት ለዛ ቀጥሎ ሌላም ብዙ ችግር አለ። እንግዲህ ይሄንን አይቶ ተመልክቶ ሰው ላድርግ ቢል እኛ ተቀባይ ነን። መችስ
በልማት ሁላ አገልግሎት ትረዳለች ገዳሙን የቦታውን በጥሩ አይነት እናንተ ማየታችሁታል። በዚህ ታች ያለውን ይህን ትልቁን አዳራሽ በዚያ ደግሞ በዚያ በአካባቢ ያለውን ያን ሁላ እኛ ከቤተ ክርስቲያን አሁን ያለችበትን የመጀመሪያውን ቤት ብቻ ነው ሰበካ ጉባኤ የሰራንላት። በተረፈ ግን እሷ ራሷ እያስተባበረች ነው ያሰራችው ያን ሁላ።
የተከበራችሁ ተመልካቾቻችን እንግዲህ እማሆይ ህሪት በዲማ ጊዮርጊስ በተለይ ጉባኤ ቤቱን ለማስፋፋት ጥረት እያደረጉ ነው። መልካም ቅን ልብ አሳቢ ሰዎችም እያገዟቸው እንደሆነ መረጃ ሰምተናል። የምትመለከቱት ቤት ደግሞ እንግዲህ አሁን በቅርቡ የተጀመረ አዲስ ጉባኤ ቤት ነው። ይህ ጉባኤ ቤት እንዲያልቅና ሰፋ ያለ አገልግሎት እንዲያገኝ በዚህ አጋጣሚ የምትችሉ ሁሉ የበኩላችሁ እንድትወጡ ጥሪ እናቀርባለን። እማሆይ የነበረን ጊዜ በጣም ደስ ይል ነበር።
መታችሁ እዚህ ከኛ ጋር መቆየታችሁ በጣም ትልቅ ደስታ ይሰማኛል። ለእኔም እናንተም እግዚአብሔር እንግዲህ መጨረሻችን እናንተንም የኔንም እግዚአብሔር ያሳምረው።
አሜን።
ሀገራችንንም ቤተክርስቲያናችንንም እግዚአብሔር በቸርነቱ ይጠብቅልን።
አሜን።
ከዚህ ቀጥሎ እግዚአብሔር እድሜና ጤና ለእናንተም ለጓደኞቻችሁም ይስጥልን።
አሜን አሜን። በጣም እናመሰግናለን እማሆይ።
የተከበራችሁ ተመልካቾቻችን፣ እንግዲህ ታላቁ ዲማ ጊዮርጊስ ላይ ተገኝተን እንግዲህ እማሆይ ህሪት ደባስ በቅኔው ዘርፍ እንግዲህ ያበረከቱት ያለውን አስተዋጽኦ እንዲህ በበረካ ዝግጅታችን ወደ እናንተ አደረስን። ባየነው እዚህ በነበረው ነገር በጣም ደስተኞች ነን። ዲማ ጊዮርጊስ የመምጣት እድል ቢኖራችሁ እማሆይ ህሪትንም ብታገኟቸው ብዙ ሀሳብና ብዙ ራዕይ ያላቸው የምታግዟቸው ቅን ልቦችንም በዚህ አጋጣሚ እያመሰገን የተጀመሩ የጉባኤ ቤት ስራዎችም ተጠናቀው ለፍጻሜ በቅተው ብዙ ትውልዶች ማፍራት እንዲቻል የበኩላችንን ሁላችንን ብንወጣ የሚለው የፕሮግራማችን መልእክት ነው። ሰለሞን አደላ ከካሜራ ባለሙያው መሰረት ጋሻው ጋር በጋራ ሆነን ይህንን ዝግጅት ወደ እናንተ አደረስን። እስካሁኑ ሰዓት ድረስ እየተከታተላችሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የበረካ ዝግጅታችን እዚህ ላይ ይጠናቀቃል። ከአሚኮ ቀሪ ዝግጅቶች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልን። ማሆይ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እሺ ቁጭ በሉ። እሺ፣ አመሰግናለሁ።
እሺ እናቴ።